ሰላም ሰላም፣ እንዴት ናችሁ? ውድ የቲጂቲ ቤተሰቦች ባላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ በአዲስ ሀሳብ በአዲስ ስራ መጥቻለሁ ማለት ነው። ያው ከርዕሱ እንዳያችሁት ለራስ ያለ ክብር የሚያስገኛቸው ጠቀሜታዎች እንዲሁም የወረደ ለራስ ያለ ክብር ያላቸው ሰዎች መገለጫዎች ውስጥ ምንድን ናቸው የሚሉ ናቸው። ራሳችሁን እንደምትፈትሹና እንደምትጠቀሙበት አምናለሁኝ። እሺ እንግዲህ አንድ ሰው ስለ ራሱ የሚያስበው ነገር ነው እጣ ፈንታውን የሚወስነው ወይም የሚያመላክተው። ራሳችንን አንተ ራስህን እንደሆነኛ ሰው ካልቆጠርከው የላቀ ለራስ ያለ ክብር ሊኖርህ አይችልም። የላቀ ለራስ ያለ ክብር የሚያስገኛቸው ጠቀሜታዎች እነይ። ጠንካራ ጽኑ አቋምን ይገነባል። ኃላፊነትን ለመቀበል ፈቃደኝነትን ይፈጥራል። በጎ በጎውን የማሰብ አመለካከት ያዳብራል። ለተሻለ ግንኙነት ምልኡል ህይወት ይመራል። ለሰዎች የማሰብን አመለካከት ያዳብራል። አንድን ሰው ተነሳሽ እንዲሆንና የጋለ ፍላጎት እንዲኖረው ያደርጋል። አንድን ሰው ለአዳዲስ ምቹ አጋጣሚዎችና ተግዳሮቶች ክፍት እንዲሆን ያደርጋል። ብቃትን ያሻሽላል። እንዲሁም ጠንክን የመጋፈጥ ችሎታን ይጨምራል። አንድን ሰው ትችትና ሙገሳን ሁለቱንም በዘዴና በቀላሉ እንዲሰጥ ወይም እንዲቀበል ያግዘዋል። ያሉት ከሚጠፋ የወለዱት ይጥፋ የሚለውን ይመርጣል። ምክንያቱም አንድ ሰው በተአማኝነቱ ላይ እንደማይሸቅጥ ይገነዘባል። እንግዲህ ለራስ ያለ ክብር የሚያስገኛቸውን ጠቀሜታ አይተናል። ለወረደ ለራስ ያለ ክብር ያለው ሰው ባህሪያቸው ምንድን ናቸው? መገለጫዎችን እናያለን ማለት ነው። በጥቅሉ ሀሜተኞች ናቸው። መተቸት ፈሊጣቸው ነው። በደንብ የሚተቸው ማን ነው የሚለውን ለማየት ውድድር ያለ ይመስል ይተቻሉ። እኔ ብቻ ነኝ የሚለው ላይ ሙጥኝ ይላሉ። ጋጠወጥ ናቸው። እናም ሁሉንም እንደሚያውቁት ያስመስላሉ። የወረደ ለራስ ያለ ክብር ያላቸው ሰዎች አብረዋቸው ለመስራትም ለእነርሱም ለመስራትም አስቸጋሪ ናቸው። የበላይነት ስሜቶች ለማግኘት ሌሎችን ያበሻቅጣሉ። ሕሊናቸው ድፍንና ራሳቸውን የሚወዱ ናቸው። የማያቋርጥ ሰበብ ያበዛሉ። ለውድቀት ሁልጊዜ ምክንያት ይሰጣሉ። ኃላፊነትን ፈጽሞ አይቀበሉም። ሁሌ ሌሎችን ይነቅፋሉ። እጣ ፈንታ የሚሉት ፈሊጥ አላቸው። ተነሳሽነት የሚባል ነገር የላቸውም። እናም ሁሌ የነገሮችን መሆን ይጠብቃሉ። በተፈጥሯቸው ቀናተኛ ናቸው። አዎንታዊ ትችትን ለመቀበል ፈቃደኛ አይደሉም። ተሟጋች ይሆናሉ። ብቻቸውን ሲሆኑ ይሰለቻቸዋል፣ ምክንያቱም አይሰማቸውም። መናኛ የሆነ ለራስ ያለ ክብር ትሁትነትን ወደ ማሳጣት ይመራል። የወረደ ለራስ ያለ ክብር ያላቸው ሰዎች ቀይዋን መስመር የሚያሰምሩበትን ቦታ አያውቁትም። ትህትና የሚያበቃበትና ባለጌነት የሚጀምርበትን ቦታም አያውቁትም። ሌላው ሁነኛ የሚሏቸው ጓደኛ የሏቸውም። ምክንያቱም እነርሱም ራሳቸው ሁነኛ አይደሉምና። እንደማይፈጽሙት ያውቃሉ፣ ነገር ግን ቃል ይገባሉ። የወረደ ለራስ ያለ ክብር ያለው ሰው ጨረቃን ለመሸጥ ቃል ይገባል። የማይፈጽሙትን ቃል ለመግባት ተአማኝነት ወደ ማጣት ይመራል። በባህሪያቸው ትርጉም አልባና ግብታዊ ነው። ከአንዱ ጫፍ ወደ ሌላኛው ጫፍ ዥዋዥዌ ይላሉ። ዛሬ ስኳርና ማር ሊሆኑ ይችላሉ፣ ነገር ግን እዚያው ራሳቸው ነገ እጥፍ እጥፍ ብለው ጉሮሮህን ሊበጥሱት ይችላሉ። ሚዛናዊነት ይጎላቸዋል። ከሰዎች ይሸሻሉ፣ እናም ወደ ብቸኝነት ያጋድላሉ። በተፈጥሯቸው የአራስ ነብር ናቸው ወይም አትንኩኝ ባይ ናቸው። ይህ እምሽክ የሚሉት እኔነት ይባላል። እምሽክ የሚሉት እኔነት ያለበት ሰው የሆነ ነገር በተባለ ቁጥር ነገሩን ወደ ራሱ ይወስደዋል። እናም መጎትን ያተርፋል። ይህ ደግሞ ወደ ቁዘማ ያመራል። ወለም ዘለም ይላሉ። ሁሌ ራሳቸውን ዝቅ ያደርጋሉ። የእነሱ በራስ የመተማመን ጉድለት መመቻመች ባህሪን ያመጣል። ልታይ ልታይ ይላሉ። ወጣ ያለ ትኩረት የመሻት ባህሪ ያሳያሉ። ይህ ማለት የወረደ ለራስ ያለ ክብር ያላቸው ሰዎች የሰዎችን ትኩረት ለማግኘት ሲሉና ጎላ ብለው ለመታየት ሲሉ ብቻ ትርጉም የለሽ ነገሮችን ሊያደርጉ ይችላሉ። ያልተለመደ ባህሪ በማሳየት ማንነታቸውን ለማሳየት ይጥራሉ። መወሰን ያዳግታቸዋል እና ኃላፊነትንም አይቀበሉም። የወኔ አለመኖር፣ የትችት፣ የፍርሃት፣ ለመወሰን አለመቻል ባህሪ ያመራሉ። ጸረ ማህበራዊ ናቸው። ምናልባትም የተገለሉት ሊሆኑ ይችላሉ። አቅጣጫቸውን አያውቁም። ለቁሳዊ ነገሮች እጅግ በጣም የበዛ አጽንኦ ይሰጣሉ። የላቀ ለራስ ያለ ክብር ያላቸው ሰዎች መገለጫና የወረደ ለራስ ያለ ክብር ያላቸው መገለጫ እናያለን። የላቀ ለራስ ያለ ክብር ያላቸው ሰዎች ስለ ሀሳቦች ያወራሉ። የወረደ ለራስ ያለ ክብር ያላቸው ሰዎች ደግሞ ስለ ሰዎች ያወራሉ። ግድ ይለኛል የሚል አመለካከት አላቸው። ትሁት ናቸው። የበላይ ሹመኞችን ያከብራሉ። ለጽኑ አቋም ድፍረት አላቸው። በራሳቸው ይተማመናሉ። ለስብዕና ግድ ይላቸዋል። ወለም ዘለም አይሉም። ኃላፊነትን ይቀበላሉ። የራስ የሆነን ፍላጎት በጎ በጎውን አሳቢ የሚገባቸውን ይረዳሉ። ለመማር ፈቃደኛ ናቸው። በጽሞና ይወያያሉ። ምህረትም አላቸው። ስነ ምግባር አላቸው። የወረደ ለራስ ያለ ክብር ያላቸው ሰዎች መገለጫዎች ደግሞ ስለ ሰዎች ያወራሉ። እምቢተኞች ናቸው። እከከይ ልከክህ ይላሉ። ግራ የተጋቡ ናቸው። ስምና ዝና ግድ ይላቸዋል። ቁጡ ናቸው። ዓለሙን በሙሉ ይተቻሉ። ስግብግብ፣ ኮከብ ቆጣሪ፣ በቃኝ የማይሉ፣ የአራስ ነብር፣ ሁሉም አውቃለሁ ይላሉ። ብቸኛ ይከራከራሉ። ወልጣቀኝም ናቸው። እንደ ልቡም ናቸው። ጉትጎታቸውን ውጫዊ ነው። ሌሎችን ዝቅ አድርገው ያያሉ። በባለጌነታቸው ሀሴትን ያደርጋሉ። ሁሌም ሁሉም ነገር ገደብ የለውም። ሁሉም ነገር ገደብ የለውም። ወሳጅ ናቸው። እሺ፣ ከብዙ በጥቂቱ እንግዲህ ለራስ ያለ ክብር የሚሰጠውን ጥቅምና ለወረደ የራስ ያለ ክብር ያላቸው ሰዎች መገለጫ አይተናል። እንግዲህ እዚህ ጋር ጥፋተኝነትን ለመናገር ወይም ለመዘርዘር ሳይሆን እዚህ ጋር ራሳችንን እንድንፈትሽ እንድንማር ለማድረግ ነው ዋናው ዓላማ። እንደወደዳችሁትና እንደተጠቀማችሁበት ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ comment አድርጉልኝ። ቪዲዮውን like፣ share፣ subscribe ማድረግ አትርሱ። ወዳችኋለሁ። መልካም ጊዜ።